የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። አዱገነት ነኝ። ለዩቲዩብ ቻናሌ አዳዲስ የሆናችሁ subscribe እንድታደርጉ እንደተለመደው መክራለሁ። ውድ የሀገሬ ልጆች፣ ያልታጠበ እንባ ክፍል 5ን ይዤላችሁ ቀርቤያለሁ። ባለፈው በክፍል 4 ላይ ቤኑ ካምፓስ ውስጥ ገብታ አንዲት አስተማሪ መጥታ ወደ dorm ኣቸው ልትወስዳቸው ስትል አዲስ የተዋወቀችውን ዳኒ፣ ቀዥቃዣው ዳኒ፣ እህትና ወንድም አይደላችሁም እንዴ ብላ ስትጠይቃቸው ነበረ ያቆምነው። ዛሬ ክፍል 5ን ይዤላችሁ መጥቻለሁ። ጆሮአችሁን ለእኔ ስጡኝ። በምስሉ ላይ የምትመለከቱትን አዱገነት የኢትዮጵያ ዋና ከተማ አዲስ አበባን እየቃኛችሁ ጆሮአችሁን ለእኔ ስጡኝ። ያልታጠበ እንባ ክፍል 5፣ ደራሲ ኤርሚ ሃዊ፣ አቅራቢ እኔ አዱገነት ነኝ። አባታችሁ እኮ መስሎኝ ነበር አለች። አይ አልተሳሳትሽም፣ የእሷ አፋዙ እኳ ነው፣ ለእኔ ደግሞ አማቼ ነው። አማቼ ስትል የእሷና ያንተ የተጋቡ family ዎች አሏችሁ ማለት ነው? አስተማሪዋ ጠየቀች። Wow ደስ የሚል አጋጣሚ ነው አለች መልሳ። በለው እሷ ደግሞ ያልተጻፈ ታነባለች እንዴ? ለነገሩ እሷ ምን ታድርግ፣ ይሄ ነው እንጂ የባጤ ቆጡን እየቀባጠረ ግራ ያጋባት። በዚህ መሃል ቶሎ በይ ቁጥሬን መታ መታ አርጊው ብሎ phone number ኡን ሰጠኝ። በቃ በሉ ከጨረሳችሁ ነይ እኔና አንቺ እንሂድ፣ በል ደህና ሁን good luck ብላው ልንሄድ ስንል thanks ግን ቆይ አንድ ጊዜ ቤኑ የረሳችው ነገር አለ፣ የእኔም ብቻ ተቀብሎ ላሽ ማለትማ አይደላም። አባባሉም እኮ ስጥ ይሰጥሃል ነው። ባይሆን አንቺን እዚህ ላይ መታ መታ አርጊውና ብሎ ከኪሱ ስልኩን አውጥቶ ሰጠኝ። ተቀብየው የኔን ቁጥር ጻፍኩለት። ውይ ውይ ሞት ይርሳኝ መምህርት፣ ሰዓትሽን ተሻማንሽ መሰለኝ። መምህራኖች ስትባሉ ያው የሁል ጊዜ መፈከራችሁ time is gold ነው አይደል? ግን ለዛሬ ይሄንን እንርሳው። ያው አንቺም ወጣት ስለሆንሽ ትረጅናለሽ ብዬ አስባለሁ። Believe me, it will never happen again። ግን በጣም ግብዳ ይቅርታ አላት። ችግር የለውም እንዳልከውም እረዳሃለሁ አለችው። እረ አንቺ እንኳን የገባሽ ነሽ፣ የረዱ ልጅ መሆንሽ ፊትሽ ራሱ ይናገራል። ምን አልክ? የረዱ ልጅ የረዱ ልጅ ነው ያልከው? ረዱ ደግሞ ማናት? እረ ተሳስተሃል፣ የኔ እናት ረዱ አይደለም ስሟ አለችው። የሌለ ከልቡ ሳቀባት። በቃ ምንም አታርፍማ፣ ረዱ ማለት አራዳ ማለት ነው። የረዱ ልጅ ያልኩሽ የአራዳ ልጅ ለማለት ፈልጌ ነው ሲላት ሁለታችንም ተያይተን ሳቅን። ዳኒ ለካ ከሁሉም ጋር በቶሎ መግባባት ይችላል። ቅድም ባባን እንደዛ ሲያወራው መናደዴ አግባብ አልነበረም። ባየሁት ነገር ተነስቼ ስገምት በቃ የሱ ባህሪ እንደዚህ ነው። ሁሉም ሰው ቀለል አድርጎ ነው የሚያወራው። እንደኔ አስተሳሰብ ግን ይሄ ልክ አይመስለኝም። መምህሯን እንዲህ ተዳፍሮ ዕድሜ ልኩን እንደሚያውቃት ሰው አድርጎ ማውራቱ እየገረመኝ ነው። ለነገሩ እሷን ብትሆን ከሱ የባሰች ናት። በጣም ፊት ሰጥተዋለች። በጣም ነው ደስ የምትለው ግን መምህር መሆኗ ራሱ። መምህር መሆኗንም እየተጠራጠርኩ ነው። ምክንያቱም አስተማሪ ከተማሪ ጋር በዚህ መልኩ ማውራት ይከብዳል። በቃ ላስቁማችሁ፣ እኔ ልሂድ፣ ሚስቴን ግን አደራ እንዳትጠፋብኝ ብሎ ሄደ። የሆነ ጉረኛ ነገር ነው። በእርግጥ ልክ ነው። የግቢው ትልቅነትና ስፋት እንኳን ለእኔ ለፍሬሿ ይቅርና ለለመደው የሚከብድና እጅግ በጣም ሰፊ ይመስላል። ሚስቴ ስትለው ባልሰማ ሌላ ጊዜ አስረዳሻለሁ ብሎ ሄደ። እኔም ልታሳየኝ እየሄድን ነው። ምነው ውዴ ዝምታውን ፈልገሽው ነው እንዴ አለችኝ። ወዲያው ስልኬ ጠራ። ዳንኤል ይላል። ሆ እንዳለውም ጠፋ እንዴ ብዬ አነሳሁት። Hello ቤኑ፣ ከኋላ ደግሞ መልኬን ይንሳኝ አንደኛ ነው አንቺ አበደ አይደል እንዴ አለኝ። እና መልሴን ሳይሰማ ስልኩን ዘጋው። ደንግጬ ዞሬ መፈለግ ጀመርኩ፣ ግን ላየው አልቻልኩም። ማን ነው አለችኝ። አላውቅም በስህተት ነው አልኳት። እሺ በይ እዚህኛው block ላይ ፎቁን እንውጣ አለችኝ። የፎቁን ደረጃ እንደጀመርን አይኔን ወደ ላይ ቀና አድርጌ ተመለከትኩ። ያየሁትን ማመን ግን አቃተኝ። እርግጠኛ ለመሆን ደጋግሜ አይኔን በቦታው ሰደድኩት። አልተሳሳትኩም፣ ልክ ነበርኩ። መስከረም ናት። መስከረም ማለት አብራኝ የተማረችው ልጅ ናት። በጣም ጎበዝ ተማሪ ነበረች። ያው አሁንም በድሮ ጉብዝናዋ ብትቀጥል ነው ዛሬ እዚህ ግቢ ያውም አንድ floor ላይ ልንገናኝ የቻልነው። በፊት ላይ በጣም ነበር የምንጣላው። የሁለታችንም ውጤት እጅጉን ተቀራራቢ በመሆኑ አንዋደድም። እንደውም ሁሌ የማረሳው ወደ ስድስተኛ ክፍል የመግቢያ ማጠቃለያ exam እየተቀበልን በውጤታችን ምክንያት ተጣልተን በጥፊ መታኛለች። ግን ዛሬ እሷን እዚህ በማየቴ ደስ የሚል ስሜት ተሰምቶኛል። ግን እንዴት ሊሆን ቻለ? ዳይሬክተሩ እኛ ካለንበት ሀገር እኔና ዳኒ ብቻ እንደሆነንና ግን ከተለያየ ሀገር ሌሎች ተማሪዎች እንደሚመጡ ነግሮኝ ነበር። የድሮ ተቀናቃኜ እንዴት ልታገኘኝ ቻለች? ምን ሆነሽ ነው? ደህና አትመስይኝም። ቀጥ ብለሽ ቆምሽ እኮ፣ ችግር አለ? አለችኝ መምህሬ። አይ አይ፣ በፍጹም፣ እንደውም በተቃራኒው ነው፣ ደስ ብሎኛል። ፎቁ ላይ የምትታይሽ ልጅ በፊት አብራኝ የተማረች ልጅ ናት አልኳት ፈገግ ለማለት እየሞከርኩ። Wow፣ እና አሪፍ ነዋ አለችኝ። እሱስ ልክ ነሽ፣ ግን እኮ መጨረስ አልቻልኩም። ግን ምን አለችኝ። በዚሁ መሃል ነበር መስኪ ከፎቁ ላይ ተንደርድራ በመውረድ የተጠመጠመችብኝ። ያልጠበቅኩት ነገር ነበር፣ ግን እኔም ደስ ስላለኝ አቀፍኳት። እንዴ አንቺ አይጥ፣ እዚህም ተገናኘን አለችኝ። አይገርምሽም? የሰው ልጅ ባልጠበቀው ሁኔታና ቦታ በተለያየ አጋጣሚ ሊገናኝ ይችላል። እኔና አንቺ ሁኔታ ልክ እንደዚህ ሆኖ አልኳት። ይህንን ፍልስፍናሽን አሁንም አልተውሽም? በለጊዜው የቆየኝ ግን መግቢያው ላይ ስምሽን ሳየው አንቺ መሆንሽን አልጠፋኝም ነበር። በቃኑ ከመንገድ ወጥታችሁ አላቁማችሁ፣ ዶርሙን ሞቅ አርገነዋል ላሳያችሁ አለችና ወደ መምህሯ እያየች አንቺ እኛው ጋር ነሽ መሰለኝ አለቻት። እንዴ መስኪ፣ እሷ እኮ መምህር ናት፣ ለእኔ ዶርሜ ልታሳየኝ መታ ነው አልኳት። ውይ የእውነት በጣም ይቅርታ፣ ተማሪ መስለሽኝ ነው አለቻት ጭንቅላቷን እየደፋች። አይ ችግር የለውም፣ ያንቺ ብቻ ሳይሆን የብዙ ሰዎች ጥያቄ ነው። መምህር አልመስላቸውም። ለማንኛውም በቃ ይኸው ጓደኛሽን አገኘሽ፣ እኔ ልመለስ። የምትፈልጊው ነገር ካለ ጠይቅኝ። እየፈገገችልኝ ሄደች። መስከረም ቦርሳዬን ተቀብላኝ ወደ ውስጥ ገባን። አንድ ልጅ አልጋዋ ላይ ተጋድማ ስልክ ትጎረጉራለች። ተዋወቁ ቤኑ፣ ሁስኒያ ትባላለች። ከኔ ጋር አብራኝ ነው የመጣችው አለች። እሺ ብዬ ተዋወቅን። ቤኑ እርግጠኛ ነኝ ደክሞሻል አለችኝ። አዎ አልኳት። እሺ በቃ አረፍ በይ አለችኝ። ችግር የለውም ባክሽ፣ ግን አንቺ እንዴት ነሽ? ከረጅም ጊዜ በኋላ ተገናኘን። ስላገኘሁሽ እጅግ በጣም ደስ ብሎኛል አልኳት። እውነቱን ለመናገር እኔም በጣም የምር ሁሌ አስታውስሽ ነበር። ለነገሩ እንደዛ ተፎካካሪ ሆነሽ እንዴት ረሳሻለሁ? ግን አንቺ ሰው ሰው ሲጠፋ እንኳን አትፈልጊም። ደግሞ በጣም አደግሽ፣ በዛ ላይ ከበፊቱ የበለጠ እጅግ በጣም ቆንጆ ሆነሻል ብላ በድጋሚ ሳመችኝ። አመሰግናለሁ መስኪ፣ አንቺም በጣም አድገሻል። ቅድም ሳይሽ እሷ ትሁን አትሁን ብዬ ተጠራጥሬ ነበር። በድጋሚ ስላገኘሁሽ በጣም ደስ ብሎኛል። ግን ምን አለች። የት ሄደሽ ነው ማለቴ ትምህርት ቤት ቀይረሽ ነው እንዴ? ከአምስተኛ ክፍል በኋላ እኮ አልተገናኘንም አልኳት። አይደለም ቤን፣ እናቴ ስራ ዝውውር ሌላ ሀገር ደርሷት ነው እና በዚህ ምክንያት ለኑሮ ጠቅልለው እኛ ካለንበት ሀገር እንደወጡ ነገረችኝ። ነው እንዴ? ለዛ ነው አይተጠፋፋ ነው። እሺ እና ብዙ አዲስ ነገር እንደሚኖር አልጠራጠርም አልኳትና ከላይ የለበስኩትን ለመቀየር ጃኬቱን ማውለቅ ጀመርኩ። አዎ እሱማ አይጠፋም፣ ይሄው አንቺ ማግኘቴ በራሱ አዲስ ነገር አይደል አለችኝ። እሱ እንኳን ልክ ነሽ፣ ግን ሌላ ነው ያልኩሽ ብያት ጃኬቴን ቦርሳዬ ውስጥ ጨምሬ ፎቶ ወደቀ። ቤኑ ፎቶ ወደቀብሽ ብላ አነሳችውና ማየት ጀመረች። በስማም ማን ነው በናትሽ? እንዴት አባቱ ነው የሚያምረው! ወይኔ አቤት አቋም፣ ደረት ምናምን ስትል የኔ እናት በያምጭ ወሬ አታብዢ ብያት ተቀበልኳት። ሁሴንያ እንዲህ ያጋነንሽለትንማ ሌው እስኪ አሳዩኝ ብላ ተነሳች። እሷም አይታ አደነቀች። ማሻላህ በጣም ውብ ነው ከአይን ያወጣዋለች። ግን ማን ነው ደግሞ ምንሽ ነው የሚለው የሁለቱም ጥያቄ ነበር።
ምን ብዬ እንደማስረዳቸው ግራ እየገባኝ እንዳየሁት ከሆነ 20ዎቹ ውስጥ የሚገኝ ይመስለኛል። መቼስ ወንድሜ ነው ብለሽ አትፎግሪንም። የመጀመሪያ ልጅ እንደሆንሽ አውቃለሁ። ለዚህ ነገር አለ ማለት ነው ብላ ሳቀች። እሺ በቃ ልንገራችሁ፣ ናቲ ይባላል እና ናቲ ማለት ብዬ ሳልጨርስ ስምን መልአክ ያወጣዋል አሉ፣ ስሙም እንደ ልጁ ውብ ነው ብለው ሙድ ያዙብኝ። ታዲያ በዚህ ሁኔታ እንዴት ነው የምነግራችሁ ብዬ እንደ መግደርደር አልኩ። በወሬያችን መሃል ዳኒ ደወለ። ሴትዮ ምነው ሳልጠፋ ገባው እንኳን አይባልም እንዴ አለኝ። ምነው አንተ ጠፋ መሰለኝ አልኩት። ዱዝ እባክሽ አሁን ቀልዱን ተይውና ፈዋ አንጠልፍም አትወጪም እንዴ አለኝ። እንዴ ምሳ ሰዓት ደረሰ እንዴ አልኩት። ኧረ በእናትሽ አትፎግሪ፣ እንደውም መክሰስ ሰዓት ሁላ ደረሰ እንጂ በቃ ቶሎ ውጪና አጩሂልኝ አለ። የምመጣ አይመስለኝም አልኩት። እንዴ ምንሼ ነው እና ብቻህን ብላ እያልሽኝ ነው? ምንድን ነው የምትይው? ያው እኔ መዋሸት አልችልም። አዎ ብቻህን ብላ አልኩት። ቤን ደግሞ እስኪ ጌጃ አትውብኝብኝ አለኝ። በጣም መሳደብም ጀመርክ አልኩት። እረ እንደዛ አይደለም ብቻህን ጥለፍ ስትይኝ ደብሮኝ ነው አለ። እሺ ቆይ አንዴ መልሼ እደውልልሃለሁ ብዬ ዘጋሁት። ይሄኛውስ ማን ነው ደግሞ? ምንድን ነው የሚልሽ? ኡፍ ተመስገን ነው ከዛኛው ጥያቄዎች ዳንኩ እያልኩኝ ንገሪና ብለው አፋጥጡኝ። እሺ ልንገራችሁ አይደል ተረጋጉ አልኳቸውና ስለ ዳኒ እንዴት እንደተዋወቅን ምን አይነት ፈጣጣ እንደሆነ ብቻ ሁሉንም አንድ በአንድ መናገር ጀመርኩ እና በመሃል ሳያቸው ሁለቱም በአግራሞት ተመስጠው ያዳምጡኛል። በቃ ስለ ዳኒ ይሄን ብቻ ነው የማውቀው አልኳቸው። መስኪ እንዴ ቤኑ ከዚህ በላይ ምን ልታውቅ ይፈለግሽ? ሰው በሳምንት የማያውቀውን እንኳን ነው አንቺ በአንድ ቀን ስለ እሱ ባህሪ ሸምድደሽ የመጣሽው። ወይ ካልሆነ ይበልጥ እንድናውቀው እዚህ dorm አምጥተን ከእኛ ጋር እናኑረው፣ እንደዛ የሚሻል ይመስለኛል አለች። እስኪ ጅል አትሁኚ። እኔ ድርቅናው ስላናደደኝ ትንሽ አጋንኜ ነግሬያችሁ ይሆናል እንጂ አንቺ እንደምታስቢው ያን ያህል አውቄው አይደለም። ባይሆን አሁን ነይ ምሳ እንብላ እያለኝ ነው፣ አብረን እንሂድ አልኳቸው። መስኪ በአንድ አፍ ብላ ተነሳች። ስምንት እንደውም ቤኑ ድፍረት ይሆንብኛል ብዬ ነው እንጂ ይህንን ልጅ ማወቅ በጣም ነው የምፈልገው። የምር ግትር ወንድ ውስጤ ነው ባለው ልዩ ነው ይሉኝ። በእናታችሁ አሁን ግትር ወንድ ምኑ ነው የሚመቸው አለቻት። ወይ ሁሴንያ አንቺ ባታውሪ ነው የሚሻለው። አንቺ እንደሆንሽ ሁሌም የኔ ነገር አይጥምሽም። በቃ በሉ ተነሱ እንሂድ አለችው ሲኒያ። ግን ብትግደረደርም እኛ ሳመናትና ወጣን። ደወልኩለት። እንደምታጮሂልኝ እርግጠኛ ነበርኩ፣ ግን አሁን ለምንድን ነው የደወልሽልኝ አለኝ። ምን እንደምለው ጠፋብኝ። በያ ለምን ደወልሽ እያልኩሽ እኮ ነው አለኝ። ምን ማለት ነው ደውዪልኝ ብለኸኝ አልነበር እንዴ አልኩት። እና ቅድም ነበራ ያው ፈዋ ላስጠልፍልሽ ነበር ግን ይብራብኛልሽ። የሚገርምሽ ይኸው አሁን ጠልፌ እየተመለስኩ ነው አለኝ። ነው እንዴ? በቃ እሺ ቻው ስለው ቆይ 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 በቃ ከአንቺ ጋር እኮ ምንም መቀለድ አይቻልም ማለት ነው የሆንሽ እርጥብ፣ ለማንኛውም አውቄ ነው አለኝ። ይሄ የማይረባ በላው ካለኝ ይልቅ እርጥብ ያለኝ ነገር አናደደኝ። ዝም ብሎ እንደመጣለት ነው እንደሚተፋው። ማነው እርጥብ ልለው ፈለግኩ፣ ግን የእሱን ባህሪ እያወቅኩ ነገሩን ማካበድ አልፈለግኩም። ታውቆሻል ግን ከ45 ደቂቃ በኋላ እኮ ነው የደወልሽው፣ ግብዣውን ማክበር አለብኝ ብለሽ ቀወጥሽው አሉ። ወይ አንቺ ከዚህ በኋላ ብዙ ግብዣዎች ይኖሩናል አለኝ። እስኪ ወሬ አታብዛ፣ ለማንኛውም ጓደኞች አሉ አብረን የምንመጣው አልኩት። እሱ አያሳስብሽ ይመቸኛል። በቃ እኔም ልዘጋጅና አጮህልሻለሁ። እስከዛ ስለ እኔ ማሰብ አይቻልም እና ደግሞ ትናፍቅኛለሽ ብሎ ዘጋው። ያለኝን ነግሬያቸው እስከዛ ግቢውን መቃኘት ጀመርን። ሁሴንያ እረ ይቅርብን፣ የምር fresh መሆናችንን ይፋ ማውጣት ነው የሚሆንብን። ባይሆን እዚሁ ሳሩ ላይ ቁጭ ብለን ቤኑ ቅድም ስለጀመረችልን ማን ነው ስሙ ይሄ አፌ ላይ እኮ አለ በእናታችሁ ይሄ አዎ አዎ ናቲ ስለ እሱ ጨርሽልን አለች። አሁን ሳይሆን ማታ ነግራችኋለሁ ብያቸው ተስማማን። የእውነት የሰው ልጅ መገናኛ አጋጣሚው ይገርማል። በአንድ ወቅት እንደ ጠላቴ የማያት ልጅ ግን ዛሬ አብሬያት ላድር ነው።
ከዛም አልፎ እግዚአብሔር ካለ ለ4 ወራቶች አብረን በአንድ ጣራ እንደ ቤተሰብ ልንኖር ነው። ዳኒ ደወለ። ውጭ ነኝ፣ መታወቂያችሁን እንዳትረሱ፣ ላያስገቡን ይችላሉ አለ። አታስብ ይዘናል፣ በቃ መጣን አልኩት። ወጣን። ጥግ ላይ ቆሞ እየጠበቀን ነበር። ከጓደኞቼ ጋር አስተዋወቅኩት። ተያይዘን ካፌ ሄደን የምትፈልጉትን እዘዙ ሲል ሁሉም ተሽኮረመመ። በቃ እኔ ልዘዝ ብሎ ሄደ። ብዙም ሳይቆይ ምግቡ መጣ። በልተን እንደጨረስን እሱ ሂሳቡን ከፈለ። ግን ቺኳ ባልሳሳት መስከረም ነው አይደል ስምሽ ያልሽኝ? አንቺ አበላልሽ እንዴት ነው? በዚህ አያያዝሽማ እኛን ስላልበላሽን ፈጣሪን አመሰግነዋለሁ። ፋሞችሽ እንዴት ቻሉሽ? እንኳን የሸመተ ያረሰም አይችልሽም። በዚህ አይነት ትዛለቅናታ አለ። መቼም ካንተ አልብስም አለችው። እሱስ ተይው፣ እነሱ ራሱ ይፈርዱናል። ግን የምር ከየት ሀገር ነው? ስትታዩ ትራንዚት ትመስላላችሁ አላቸው። ማለቴ የክፍለ ሀገር ልጅ። ምንም መልስ አልሰጡትም። አሁንማ እኔንም እያናደደኝ ነው። በእናትህ በቃ ዝም በል አልኩት። እሺ ብሎ ስለ ሌላ ነገር ማውራት ጀመርን። እኛ ከተቀመጥንበት ጎን ላይ አንዲት ቆንጅዬ ልጅ ወንበር ስባ ተቀመጠች። የግቢ ተማሪ ትመስለኛለች። ዳኒ አያትና ፈጣሪ ስራ እኮ ድንቅ ነው። ቤኑ ምን ትመክሪኛለሽ? በፈጣሪ ጋቢናዋ እኮ የሌለ ነው። ይቺ በርድማ አታመልጠኝም። ልከርካት እንዴ አለኝ። ምን ማለት ነው አልኩት። ኡፍ ባክሽ ልጀንጅናት ወይ ለማለት ነው። ይሄስ ምን ማለት ነው በይኝ። እሺ አለና ተነስቶ ወደ እሷ ሄደ። እኛም ነገረ ስራውን ዝም ብለን እንከታተለዋለን። በሰው ሀገር ላይ እንዲህ መሆኑ እረ በቃ ሁሉ ነገር ነው የሚያስገርመው። ግን ትንሽ አውርተው ተመልሶ ወደ እኛ መጣ። ምን ተፈጠረ ዳኒ አልነው። አረ ላላ በሉ ቺኳ ገጀረች። እኔማ ጮካ መስላኝ ነው። ደሞ እኮ ደንገሳ ወፍ ዲጌ ልጉዋ ሲደላ ጋቢኗ ምርጥዬ ነው። ግን ከሷ ብሶ ታካብዳለች እንዴ? ያውም በእኔ ላይ። ለነገሩ እንደዚህ አይነት ሴቶች ከሽምርታቸው ብቻ ነው እንጂ ኩሼ የሚመቻቸው። ይቺ ዥልጥ ማስተርኪዋ አይባልም እኮ ዝም ብላ ነው የምታካብደው አለን። እኛ ሰምተን ሰምተን ልክ እሱ ማውራቱን ሲያቆም በሳቅ ልንፈነዳ ምንም አልቀረንም። ምክንያቱም እሱ ካወራቸው ነገሮች ውስጥ አንዱም አልገባንም። በቃ እሺ ዞር ዞር እንበል ብለን ተነሳን። እኔም ምልሽ ትስምየው በቄሽን አስተማማኝ ቦታ ዱቅ አረግሽው እንዴ አለኝ። ትስምየው በቄ ምናምን ምንድን ነው አልኩት። በጣም እየሳቀ ትስምየው ማለት ሚስቴ ማለት ነው፣ በቄ ደግሞ ቦርሳሽን ለማለት ፈልጌ ነው አለኝ። ዝም ብዬ ብቻ በደፈናው አዎ አልኩት። ገና ሌላ ነገር አውርቶ እንዳያደናብረኝ በመፍራት ብቻ በጣም ብዙ ቦታ ዞርን። በዛው እራት በልተን ወደ ግቢ ገባን። ኡፍ አሁን ብቻዬን ልሆን ነው አለ። እንዴ ለምን የዶርምህ ልጆችስ አልነው። ባካችሁ እስካሁን ማንንም አልሾፍኩም። Class ከሳምንት በኋላ ነው የሚጀመረው። ለዛ ይመስለኛል ያልመጡት አለ። ሁስንያም ግን እኮ እኛም ጋር ሶስት ሰው ይቀራል፣ ስድስት ነን ሰዎች። በቃ እንለያይ። First lady ግቢ ውስጥ ከወንድ ጋር ከታየን ጥሩ አይደለም። ቤኑ ዶርማችን ውስጥ የተለጠፈውን አንቺ ያላየሽውም ለዛ ነው አለችኝ። የሆናችሁ ክባድ ነገር ናችሁ። በቃ ልቆስቁሰው ይመቻችሁ ብሎ ሄደ። ልጁ የገባው ነገር ነው። ገና በ mood ሳናወራ ነካው አለች። እኛም dorm ገባን። ሶስታችንም አልጋችን ላይ ሆነን ስለ ዳኒ እያወራን ነው። በመሃል ስልኬ ጠራ። ከቤት ነበርና አውርቻቸው ዘጋሁት እና የአዳር ልብሴን ልቀይር ስል ቦርሳዬን አዩትና በድጋሚ ስለ ፎቶው ጉዳይ ተነሳ። በድጋሚ ስለ ናቲ ማውራት ጀመርኩ። ስለ እሱ ሳውራ በደስታ ሰክራለሁ። ያሳለፍነው ሁሉ ምንም ሳላስቀር ነገርኳቸው። እዚህ ልመጣ ስል የተፈጠረውንም ጭምር ልክ አውርቼ እንደጨረስኩ በሞቅታ አጨበጨቡልኝ። በጣም ገረማቸው። የምር ያንቺን life ሳይሆን ፊልም የምትነግሪንን ያክል ነው የተሰማን አሉኝ። እኔም ደስ አለኝ። በቃ ቤኑ አሁን ደውይለት ብለው ስልኬን አቀበሉኝ። ሰዓቱን ሳየው ከምሽቱ 8 ሰዓት ከ20 ሆኗል። አይ በዚህ ሰዓትማ አይሆንም አልኳቸው። ግን ላይሰራም እኮ ይችላል አሉኝ። አይሰራም በሚለው ደወልን። ሰራ። እውነትም የናቲ ስልክ ጠራ። ደነገጥኩኝ። የእሱ መሆኑን ደግሜ ያረጋገጥኩ። እስከ ዛሬ ስሞክር ያልሰራ ዛሬ እንዴት አልኩኝ። ስልኩ ተነሳ። Hello አለችኝ። ሴት ነበረች። እኮ የናቲ ስልክ። ሴት አነሳች። ለዛውም በዚህ ሌሊት። ስልኩን በቁሜ መልቀቅ ነው የቀረኝ። ሰማይ የተደፋብኝ ያክል ከበደኝ። ክፍል 6 ይቀጥላል። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን፣ ውድ የቻናሌ ቤተሰቦች፣ ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። ቀጣዩን ክፍል ይዤላችሁ እስከመመጣ ድረስ አሁን ይህንን ከወደዳችሁት like፣ share፣ subscribe በማድረግ ለወገን አካፍሉልኝ። እኔንም አበረታቱኝ። Comment ኣችሁን በተገቢው መንገድ እመልሳለሁ። ሰላማችሁ ይብዛ። እዱገነት ነበርኩኝ። Love you guys, bye።